ነው ብሎ ፈርዷል ጀሊሉ አዱኛም በዱንያም።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኢትዮጵያ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር الحمد لله ሁሉም ሰላም ነው። ከእናንተ ጋር እንዴት ነው? ስራ፣ ጤና፣ አፍያ ሁሉ መልካም? ከኔ ጋር الحمد لله ሁሉም ሰላም ነው። ዛሬ እንግዳ ይዤ መጥቻለሁ ማለት ነው። እንግዲህ ትናንትና መታለች፣ ዛሬም በድጋሚ ይዣት ጎራ ብያለሁ ማለት ነው። ዛሬ ያው ጥያቄ አዘጋጅቼላታለሁኝ እስኪ ለትውውቅም ያክል more እንድንተዋወቅ ማለት ነው። እና ደግሞ የማታውቋትም ካላችሁ ታውቋታላችሁ። በእኔ አጋጣሚ በሰበብ ሆኖ ማለት ነው። እና ሸዋዬ ገጠሬዋ ማለት ነው። እንግዲህ ሸዋዬ ገጠሬዋ የተባለችበትን ምክንያት በዛው ይጠይቃታል ማለት ነው።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰሚራ ቤተሰቦች እንዴት ናችሁ? እኛ በጣም ሰላም ነን። በዚህ አጋጣሚ ለማታውቁ ሸዋዬ ገጠሬዋ እባላለሁ። የቆምንበት ምክንያት ያው መቀመጥ ስላልተመቸን ነው። ያው ይሄን ይመስላል ማለት ነው። ጥያቄ አለኝ ብላለች። እንግዲህ ወደ ጥያቄዋ።
መጀመሪያ ጥያቄ የምን መሰለሽ፣ ሸዋዬ ገጠሬዋ ለምን ተባለ ዩቲዩብሽ?
እኔ ሸዋዬ ገጠሬዋ የተባልኩበት ምክንያት አለኝ። ምክንያት ምንድን ነው? እኔ የገጠር ልጅ ነኝ። ተወልጄ ያደግኩት ገጠር ውስጥ ነው። ወይኔ ኒቃቢስቷ ገብታለች። ገብተሻል። አሁን ግን እንሸፍነዋለን በቃ። እና ሸዋዬ ገጠሬዋ የተባልኩበት ምክንያት የገጠር ልጅ ነኝ። ገጠር ተወልጄ ከዛ ከየዋሁ ከደጉ ማህበረሰብ የወጣሁ ሰው ነኝ። ገጠሬነቴን መርሳት ስለሌለብኝ አብሮኝ እንድኖር እንደ ማስታወሻነት ለዛ ነው ሸዋዬ ገጠሬዋ የተባልኩበት። የእውነትም ታዲያ እኔ ገጠር ልጅ መሆኔ በጣም ነው ደስ የሚለኝ። በቃ ሙሉ በሙሉ ያረካኛል። በቃ ደስ ይለኛል። እኔ ገጠር ተወልጄ ስላደግኩኝ ምንም አይነት እንትን አይለኝም እና በጣም ነው ደስ የሚለኝ። ብዙ ቦታ ላይ አንቺ ገጠሬ፣ አንቺ ለአንቺ ዩቱብ አይመጥንም ምናምን ይሉኛል። በጣም ነው የሚመጥነኝ። በጣም ገጠር ተወልዶ ማደግ መታደል ነው እና ይሄ አጋጣሚ ነው ገጠሬዋ የተባልኩበት።
እሺ፣ አንቺ ገጠሬዋ ነኝ ገጠር ነው ያደግኩ ብለሻል። እሺ፣ ያኔ ትውልድ ቦታሽ የት ነው? አገርሽን በዛ አጋጣሚ ብታስተዋውቂ ማለት ነው። ቀጣዩ ጥያቄ።
እኔ ሀገሬ ወሎ ቦረና ይባላል። ያው ቦረኖች ብዙዎች ብዙዎች ያውቁኛል በእርግጠኝነት ወሎ ቦረና ነኝ። ከመካነ እንትና ከገነቴን አለፍ ብሎ ትንሽ ያኔ ነው የሚያስከደው እዛ ነኝ ማለት ነው።
እሺ፣ አንቺ በመቼ ዓመተ ምህረት መጣሽ? ስደትን እንዴት አየሽው? በመቼ ዓመተ ምህረት ወደ ስደት ዓለም ተቀላቀልሽ? እንግዲህ ሁላም ስደት እስከሆነ ድረስ ማለት ነው።
በዚህ አጋጣሚ ያው በእሷ ቻናል ላይ ስለሆነ ችግር የለውም ለብዙዎቻችሁ መልስ ሰጥቻለሁኝ። ብዙም ቀረኝ የምለው ጥያቄ የለም። ያው በየቤቱ ደግሞ አዲስ ሰው ስለሚኖር ለእናንተ መልስ ይሆናል ማለት ነው። እንግዲህ እኔ የመጣሁት 2000 እድሜን ተይ ላንቺ ሰው ተይ ተይ ሰው አሮጊት ነው። አልሙየም አስራ ምናምን አቤት አስራ ምናምን ቤት ገብቻለሁ። እዚህ ሀገር ከመጣሁኝ አስራ ምናምን አመት ሆኖኛል ማለት ነው።
እና አሁን እድሜሽ ሚስጥር መሆኑ ነው።
እድሜ ሚስጥር አይደለም፣ ታዋቂ ነው።
እሺ፣ በስደት ዓለም ስትኖሪ ይሄን ያክል አመት ስትኖሪ ማለት ነው ጥሩ ገጠመኝም አለ በስደት ዓለም፣ መጥፎ ገጠመኝም አለ። እስኪ መጥፎውንና ጥሩውን እንደው አጠር አድርገሽ ብትገልጭልኝ ማለት ነው።
እሺ፣ ጥሩ ገጠመኝ የምለው ብዙ አለ። በቃ ብዙ ይሄ ይሄ ብዬ የማልተነትናቸው ደስ የሚሉ ጊዜዎች አሉ። መጥፎ ከምልሽ ግን በህይወቴም በሀያቴም የማረሳው ዘንድሮ ረመዳን ሊገባ ጊዜ የታገትኩበት ጊዜ አልረሳውም። ተአምር የፈለገ ነገር ቢመጣ እንኳንስ interview ስደረግ ቀርቶ አሚሮዬ ውስጥ አልረሳውም። በየደረስኩበት መርሳት የማልችለው ያው ገጠመኝ ግልጽ ነው። ይሄ የማረሳው ነው የታገትኩበት ማለት ነው።
እሺ፣ እንደሰማችሁት ነው። እንደው አንቺስ እሺ ይሄ መጥፎ ጎን የገጠመሽ ከሆነ ጥሩ ጎን የምትይው እንደው ደስ ያለሽ ነገር አለ?
ያኔ ብዙ ጊዜ ደስታ አለኝ። በዚህ አጋጣሚ እኔ ብዙ ጊዜ በተለይ ያው ትንሽ ዘንድሮ ከሁኔታውም ከታገትኩ ጀምሬ የአእምሮ እንትን ድክመት የለም፣ አንድ አይነት ሀሳብ ማሳብ ውስጥ ስገባ ማለቃቀስ አባዛሁ እንጂ እኔ በጣም በህይወቴ ደስተኛ ነኝ። ገንዘብ ኑሮኝ ወይም ሀብታም ሁኜ ወይም የተደላደለ ኑሮ ሳይሆን በራሴ ዓለም እጅግ በጣም ደስተኛ ነኝ። ግን የማረሳው ደግሞ በዚሁ አጋጣሚ ረመዳን ሊገባ ሲል እንደታገትኩት ሁሉ ረመዳን ኢድ ያሳለፍኩት መቼም አልረሳውም። ሀዲያ በሀዲያ፣ ስጦታ በስጦታ፣ በአንድ ኢድ ሶስት የሀበሻ ቀሚስ ነበር የመጣልኝ። ወርቅ ድረስ ሀዲያ መጥቶልኛል። የተደሰትኩበት በቃ አለንሽ እንዳትደነግጪ እኔን ለማስደሰት እና እኔን ከጭንቅላ ከሀሳብ እንዲወጣ እኔን ለማስደሰት ያደረጉልኝ ርብርብ እኔ በጣም ከሌ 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 ብዬ አልገልጻቸው ብዙ ናቸው እና ለሁላቸውም ያው ፋይን ካፕ በያላችሁበት አላህ ይጠብቃችሁ እላለሁ። ማረሳው ያለ።
እሺ፣ ጥያቄ ሌላው ጥያቄ ከበድ ያለ ይሆናል ብዬ አስባለሁ። የዩቲዩብ ቻናል ለመክፈት ይህን ሀሳብ የመጣሽው አንቺ ከራስሽ ነው ወይስ የሰው እንደዚህ ብትሰሪ ብሎ ያበረታታሽ ሰው አለ?
በዚህ አጋጣሚ እኔ YouTube channel ቀርቶ ምንም ሀሳብ የለኝም ነበረ። YouTube channel ለመክፈት ከአንድ አመት more ከአንድ አመት በፊት ሞክሬው ካሜራ እንደዚህ ከፍትና አውርቼ እዘጋለሁ ማለት ነው። ድፍረቱ የለኝም። በጣም ፈቃደኛም አልነበርኩም። ቲክቶክ ላይ መጣሁኝ። ከቲክቶክ እየተሳሳብኩ ደግሞ ለምን ቲክቶክ ላይ ከወጣሽ አይቀር YouTube channel ክፈች ብለው አንዳንድ እህቶች መከሩኝ። ያንንም ምክር ሰምቼ ዝም ብዬ ባልሰማ ነበር ያለፍኩት። እንደገና ከፈትኩት። ከከፈትኩት በኋላም አልሰራበትም ነበረ። በዚህ አጋጣሚ ስታገት ደግሞ አይመን ወንድማችን እንግዲህ ከገባበት ነገር አላህ ያውጣው። ያው እኔ እዚህ ድረስ ያደረሰኝ እሱ ነው። በሱ ኃይል ነው ዛሬ ላይ የወር ተከፋይ የሆንኩት። እሱ በረዳኝ ነገር እዚህ ደርሻለሁ እና በሰው ግፊት ነው፣ ሙሉ በሙሉ በሰው ግፊት ነው።
በጣም አድርጌ አመሰግናለሁ። በወንድማችን አይመን ከዚህ ከፈተና አላህ አውጥቶ አላህ በነበረበት አላህ ይመልሰው፣ አላህ ሰላሙ ሁሉ ይመልስልን እላለሁኝ። ስላደከምኩሽ አውፍ በይ ማለት ነው። ጥያቄ በዛብሽ እና አውፍ በይ ማለት ነው ማማዬ። እሺ እኔ ቆንጆና ከልብ አድርጌ አመሰግናታለሁ። ያው ሀሳቧ እንደ ግልጽ ናት።
አጋጣሚ ስለ ነፍሰ ጡርነት ያላወቀ ካለ
አዎ ዱአ አድርጉላት። ኢንሻአላህ በቅርብ ቀን ትወልዳለች ብለን ተስፋ እናደርጋለን። ከአንድ ወደ ሁለት እንድትሆንልን ዱአ አድርጉላት ሁላችሁም ማለት ነው። ያው እሷ በቧቴ ናት ነገሩ፣ ክፋት የላትም። ያው ፊቷን አይታችሁ ተረዷት ማለት ነው። እና ያው ከልብ እናመሰግን።
ደግሞ ዳበስ ዳበስ አድርጉት።
አዎ እንዳይጨክኑብኝ እንዲያበረታትኝ ማለት ነው። በተረፈ አሰላሙ አለይኩም ወራህመቱላሂ ወበረካቱ።